ትዝታ ወደዛ ይመልሰኛል፣ ወዲያ ወደ አሳደገኝ ስፍራ ቻግኒ። ደግሞም ልጅነቴን ከጨረስኩባት ትምህርት ቤቴ ይከተኛል። ለዛሬ ይህንን የትዝታ ግልቢያ እንጋራ። ቻግኒ ከተማ ካሏት የትምህርት ተቋማት አንዱ ነው በ01 ቀበሌ የሚገኘው የቻግኒ አንደኛ ደረጃ ትምህርት ቤት። ምስረታው በ1941 እንደሆነ ተሰንዷል። በግምት 15 ሄክታር በሚሻገር ግቢው ላይ ከአንደኛ እስከ ስምንተኛ ክፍል ድረስ አስተምሯል፣ እያስተማረም ይገኛል። በሰፊው ክፍል ውስጥ ተኮልኩለን ተቀምጠን ፊደል ስንቆጥር፣ ትንሽ እረፍትም ስናገኝ በጨዋታ ከንፈንባታል። በዕድሜ ከፍ ብለው አብረውን የተማሩትም ሲቆነጥጡን ደግሞም በሴሚስተር ጥለውን ሲሄዱ አይተንባታል። የቻግኒ አንደኛ ደረጃ የ76 ዓመቱ አንጋፋ የቻግኒ አንደኛ ደረጃ ትምህርት ቤት በርካቶችን ከሀገር የተሻገረ ለዓለምም የተረፈ ውለታን ለመዋላቸው መሰረታቸው ነው። 1941 ተመስርቶ የእውቀት መጀመሪያ ያው ፊደል መቁጠሪያ ቤታችን የሕይወት ምዕራፍ መጀመሪያም ነው። አንጋፋው አንደኛ ደረጃ በዚያች የእውቀት ቤታችን ከሰልፍ ማድረጊያው ፊት ለፊት የርዕሰ መምህራን ቢሮና የመምህራን ማረፊያ ላይ የመንገድ ዳር ሁካታውን እየሰሙ ለመማር በዚያ የነበሩ ክፍሎች ለአንደኛ ደረጃ ተማሪዎች ተመራጭ ነበሩ። በጭቃና በግንብ የተሰሩት የታችኞቹ ክፍሎችም ቢሆኑ የትምህርት ቆይታን ያራዘሙ፣ የልጅነት መልክን የቀረጹ ናቸው። ትምህርት ቤቱ ለበርካታ ተማሪዎች ብርሃንን የፈነጠቀ የብርሃን ሻማዎቹም ድንቃድንቅ መምህራኖቻችን እኒህ ነበሩ። ከነሱ በተጨማሪ አይረሴ የመምህርነት የወላጅነት ድርሻ የነበራቸው በርካታ መምህራንም በዚቹ ትምህርት ቤት ዋጋን ከፍለዋል። የእረፍት ሰዓት እረፍት አልባ ጨዋታዎች፣ የያኔዎቹ በሰገነት ሻይ ቤት፣ የእኛ ትውልድ ደግሞ የቦጌ ዳቦን ለመብላት የሚደረጉ ሩጫዎች፣ በረዶ ለመግዛት ከጓደኛ የሚሞሉ ሳንቲሞች፣ የልጅነት ማስጌጫ የትምህርት ቤታችንም ሌላኛ መልክ ነበሩ። የሚፈሩ መምህራን፣ የሚከበሩ ደግሞም የሚወደዱ መምህራን የትምህርት ቤቱም የታሪክ ክፍሎች ናቸው። የእግር ኳስ ጨዋታ፣ የሩጫ ውድድሮች፣ የወላጆች በዓል የትምህርት ቤቱ ድምቀት ነበሩ። የወላጆች በዓል ዕለት የማይረሱ ግብይቶች፣ የተለያዩ ጨዋታዎች፣ የተማሪዎች የሙዚቃና የድራማ ዝግጅቶች ትላንትን ተናፋቂ ነገን አስዋቢ ትዝታዎቻችንም ነበሩ። እነዚህ ሁሉ የሆኑት በዚህችው በቻግኒዋ አንደኛ ደረጃ ነው። ሰኔ 30 ድብድቡ፣ የሰፈር ልጆች ህብረት፣ አይ ልጅነት ደግነቱ ያስብላሉ። እንዲህ ያሳለፍንበት የትዝታና የእውቀት የዛሬ መስመራችንን የገነባው ቤታችን የ76 ዓመቱ የቻግኒ አንደኛ ደረጃ ትምህርት ቤት በርካታ ሕፃናትን በእውቀትና በምግባር አሳድጓል። ዕድሜውን የልጆቹን ከፍታ በሚመጥን ልክ አለመሆኑ ቁጭትን አሁን ላይ ፈጥሯል። እኛ በአፈርና በጭቃ ቤቶች ተምረናል ይበቃናል ያሉ የአብራኮቿ ክፋዮችም ዛሬ በመረባረብ ላይ ይገኛሉ። የመዋለ ሕፃናት ትምህርት ቤትን ለመገንባትም ውጥን ተጀምሯል። ርብርቡም በግለት ቀጥሏል። እናም ይህ የግንባታ ሂደት እውን ይሆን ዘንድ ጥሪም ቀርቧል። ቁጭቶቻችንን የምንሽርበት፣ አይቻግኒ ያልንባቸውን ጊዜያቶች የምንረሳበት፣ የወላድ መካን ሆነችብን ብለን ያዘንባቸውን ጊዜያቶች የምናጠፋበት፣ ያሳደገችንን ትምህርት ቤታችንን በመረባረብ ስንገነባ ነውና ሁላችንም በግንባታ ሂደቱ እንረባረብ እንላለን። የቻግኒ አንደኛ ደረጃ ትምህርት ቤት አሁን ያለበትን የግንባታ ሂደት ለማፋጠን በተከታዩ የንግድ ባንክ አካውንት የድርሻውን እንዲወጡ እኛም ጥሪ እናቀርባለን።